ሰላም ሰላም፣ እንዴት ናችሁ የቻናላችን ቤተሰቦች? ዛሬ ይዤላችሁ የመጣሁት እንዴት በቀላሉና በፍጥነት email account መክፈት እንችላለን፣ እንዲሁም መልእክት መላክና መቀበል እና ሌሎችንም setting ኦች እናያለን። አብራችሁን ቆዩ። በነገራችን ላይ ለዚህ ቻናል አዲስ ከሆናችሁ የተለያዩ የ email account ን ተጠቅመው እንዴት በስራ ወይንም ደግሞ በትምህርት scholar apply ማድረግ እንደምንችል በቀጣይ ቪዲዮአችን እናያለን። Subscribe ማድረግዎን እንዲሁም ከተመቸው like ማድረግዎን አይርሱ። ወደ ቪዲዮ።
እንደተለመደው ስልካችንን ወደ desktop mode እንቀይረዋለን ማለት ነው። ስለዚህ አሁን ስልካችንን ወደ desktop mode ቀይረነዋል ማለት ነው።
google.com ብለን search እናደርጋለን። google.com ብለን search ካደረግን በኋላ ጉግል ላይ search የምናደርግበት ልክ እንደዚህ አይነት ባር ያመጣልናል። ከላይ ላይ images and Gmail የሚል እናገኛለን። ስለዚህ እኛ Gmail ስለሆነ የምንፈልገው Gmail ን click እናደርጋለን ማለት ነው። ስለዚህ አሁን እንደምትመለከቱት Gmail ላይ ገብቶልኛል ማለት ነው። Gmail sign in አድርጌ እንድገባ ስልክህን ወይም ኢሜይልህን ተጠቅመህ መግባት እንደምችል form አምጥቶልኛል። ስለዚህ እኔ የምፈልገው የበፊቱ ኢሜይሌን ወይም ስልኬን ተጠቅሜ መግባት ሳይሆን አዲስ create ማድረግ እስከሆነ ድረስ create account እንለዋለን። Create account ስንለው ሶስት option ኦችን ያመጣልናል። For myself፣ for my child፣ to manage my business። ስለዚህ የምፈልገው ለራሴ እስከሆነ ድረስ for myself እለዋለሁ ማለት ነው። Create your Google account ይለኛል። ስለዚህ create ለማድረግ እነዚህን ፎርሞች ወይም ቅጾች መሙላት አለብኝ ማለት ነው መጀመሪያ። ስለዚህ first name፣ last name፣ username፣ password ይጠይቀኛል ማለት ነው። ስለዚህ first name ላይ አበበ፣ last name ላይ ዳዊት ብለው ከታች username እንዳስገባለት ይጠይቀኛል ማለት ነው። Username ን ሳስገባ ጠንከር እንዲልልኝ ቁጥሮችንና letter ኦችን መጠቀም አለብኝ፣ ካለበለዚያ accept ስለማያደርገኝ ማለት ነው። አበበ ዳዊት 2000። Next ላይ password ኤን በጥንቃቄ መሙላት ይኖርብኛል። Letter ና እንደምትመለከቱት ከታች 8 character መሙላት አለበት። ያም letter፣ number ና symbol መጠቀም አለባችሁ ይለናል። Letter ወይ number መጠቀም ትችላላችሁ ማለት ነው። ምክንያቱም password ኣችሁ ጠንካራ እንዲሆን ወይ ደግሞ ከዚህ በፊት ተጽፎ እንዳይሆን ማለት ነው። ስለዚህ እንደምትመለከቱት password ኤን ጽፌለታለሁ፣ ድጋሚም ጽፌዋለሁ ማለት ነው። Confirm የሚለኝ ላይ እንደምትመለከቱት እንግዲህ የመጀመሪያውን form አልፈን ወደ ቀጣዩ form ገብተናል። አበበ welcome to Google ይለኛል። ከዛ በኋላ ከታች እንደምትመለከቱት አበበ ዳዊት 2000@gmail.com ብለው እንደምትመለከቱት ኢሜይሌን አምጥቶልኛል ማለት ነው። ስለዚህ next ላይ phone number ን ማስገባት ትችላለህ፣ ነገር ግን በቅንፍ ውስጥ ምን ይለኛል? Optional ነው። ስለዚህ ምርጫ ስለሆነ እስከሆነ ድረስ እኔ ማስገባት አልፈልግም። ነገር ግን እናንተ ብታስገቡ የተሻለ ይሆናል። ምክንያቱ ደግሞ ኢሜይላችሁ ቢጠፋባችሁ ምናልባት ብትረሱት በ phone number ኣችሁ መግባት ስለምትችሉ ነው። Phone number ኣችሁን አስገብታችሁ verification code ይልክላችኋል። ያን verification code ካስገባችሁ በኋላ መልሳችሁ ወደ ኢሜይላችሁ መግባት ትችላላችሁ ማለት ነው። ስለዚህ phone number ኣችሁን ብታስገቡ የተሻለ ነው። Next ላይ recovery email address፣ ይህም optional ነው። ሌላ ከዚህ በፊት የከፈትነው ወይ ደግሞ የምንጠቀምባቸው ሌሎች ኢሜይሎች ካሉ recover ለማድረግ ስለሚረዳን ማስገባት ትችላላችሁ። ነገር ግን optional ነው። Next ላይ your birth date ይለናል። እዚህ ጋር ወር፣ ቀንና ዓመተ ምሕረቱን በጥንቃቄ እንሞላለን ማለት ነው። እኔ ለማሳየት እስከሆነ ድረስ ቶሎ ቶሎ ልሙላው። እንደምትመለከቱት birth date ኤን ጨርሻለሁ ማለት ነው። ወሬንም ቀኑንም ዓመተ ምሕረቱንም አስገብቼ ጨርሻለሁ። Next ላይ gender ወይም ጾታ ይለናል። ጾታ እንመርጥለታለን። ስለጨረስኩኝ ወደ ቀጣዩ form ለማለፍ next እለዋለሁ ማለት ነው። አምጥቶልናል ማለት ነው። በጥንቃቄ ማየቱ የተሻለ ነው። አብዛኛው ጊዜ እኛ አናነበውም፣ ዝም ብለን ነው agree ብለን የምናልፈው። እኔ ለማሳየት ያህል ነው agree ብዬ የማልፈው፣ ምክንያቱም
ሰዓታችሁን ላለመሻማት፣ እናንተ ግን በጥንቃቄ ብታነቡት የተሻለ ይሆናል፣ ብዙ ነገር ስለምታገኙበት። እንደምትመለከቱት Google Workspace ይለናል። ስለዚህ አሁን ወደ Gmail account ኤ ወይም ደግሞ አዲስ ወደ ተከፈተው Gmail ኤ ሊወስደኝ ነው። እንደምትመለከቱት እንግዲህ አዲስ Gmail account በቀላሉ በስልኬ ወይም ደግሞ በኮምፒውተር መክፈት ችያለሁ ማለት ነው። እንደምትመለከቱት እንግዲህ ኢሜይልን ከፍቶልኛል እና "Welcome to Google, your new account" ብሎኛል። ስለዚህ አሁን እዚህ ጋር እንዴት ነው profile change ማድረግ የምንችለው? ወይም ደግሞ እዚች ጋር A የምትለዋን ስጫን አበበ ዳዊት ኢሜይልን ከታች አምጥቶልኛል። ግን ገና ፎቶ attach አላረኩም። ስለዚህ ፎቶ attach ለማድረግ ምንድን ነው የምጠቀመው? ስለዚህ ፎቶ change ለማድረግ የምጠቀመው change profile image የሚለውን ነው ማለት ነው። ስለዚህ change profile image ን እነካዋለሁ። እሱን select ሳደርገው እንደምትመለከቱት "Upload your photo or no photo" የሚል ይመጣልኛል። ስለዚህ እኔ upload ስለሆነ ማድረግ የምፈልገው select photo from your computer የሚለውን select አደርጋለሁ መልሼ። በዚህ ሰዓት ወደ ኮምፒውተር ሄዶ ፎቶ ያስመርጠኛል ማለት ነው። ስለዚህ መጀመሪያ ላይ ያገኘሁትን ፎቶ ለማድረግ select ካረኩት በኋላ open እለዋለሁ። እንደምትመለከቱት upload እያደረገልኝ ነው። Upload ካደረገልኝ በኋላ የምትችለው በ square size ነው። ስለዚህ እኔ edit መጀመሪያ ላይ በስነ ስርዓት edit ስላላረኩት square ሯን ያህል ብቻ እመርጥና set as profile photo አደርገዋለሁ ማለት ነው። እንደምትመለከቱት load እያደረገው ነው። መልሼ load ሳደርገው ከላይ ላይ እንደምትመለከቱት A የምትለዋ ቀርታ አበበ ዳዊት የራሱ የሆነ profile add አድርጌበታለሁ ማለት ነው። Next ላይ እንዴት ነው መጻፍ የምንችለው ወይም ደግሞ file attach አድርገን ለሌላ ጓደኛችን እንዴት ነው ወይ ደግሞ ለሌሎች ሰዎች እንዴት ነው መላክ የምንችለውን ይኸው እዚህ ጋር እንደምትመለከቱት compose የሚለውን ስነካው to ብሎ አምጥቶልኛል። To ለምሳሌ አበበ የሚባል ሌላ ሰው ቢኖር፣ አበበ ከበደ ቢኖር፣ አበበ ከበደ ቁጥር ቢኖረው @gmail.com ብዬ አስገባለታለሁ። Subject ምልከው ለምሳሌ "Hello አበበ" ሊሆን ይችላል። ብዬ send ማድረግ እችላለሁ ማለት ነው። ከታች ላይ send የምትለዋ እንደምትመለከቷት send ብለን መላክ እንችላለን። ከዛም ውጪ file attach ማድረግ ከፈለግን እንደምትመለከቱት ታች ላይ attach file ይለናል። ስለዚህ ሌሎችም optional ኦች አሉት፣ እነሱን በመጠቀም መላክ እንችላለን ማለት ነው። የሚላክልንን ደግሞ ከታች ላይ inbox ላይ ማግኘት እንችላለን። ይኸው አሁን ጎግል ላይ የላከልን እዚህ ጋር እንዳገኘነው አበበ finish setting up your new Google account, "Hi አበበ, welcome to Google, your new account" የሚለውን ያገኘሁትኝ inbox ላይ እስከሆነ ድረስ ሌሎች የሚልኩላችሁን ደግሞ እንደዚህ ማግኘት ትችላላችሁ ማለት ነው።